ሀዘን በተለያዩ ምክንያቶች ሊከሰት እንደሚችል የታወቀ ነው። ተፈጥሯዊም እንደሆነ ብዙ ነገሮች ያመላክቱናል። ስለዚህ ሀዘን በተለያዩ ምክንያቶች ከተፈጠረ እንዴት ሊታከም ወይም treat ሊደረግ ይችላል በሚሉ ጉዳዮችና ሌሎች ተመሳሳይ ጉዳዮች ጋር ከስነ ልቦና ባለሙያ ጋር ቆይታ አድርጌያለሁ።
ማናችንም አይነት ሰዎች ጋር ሊኖር የሚችል ተፈጥሯዊ የሆነ ጤናማ የሆነ ስሜት ነው። በተለይም ደግሞ በህይወታችን ውስጥ አንድ ማጣት ሲከሰት ለዛ ላጣነው ነገር ምላሽ የምንሰጥበት ጤናማ የሆነ ስሜት ነው ማለት ነው ሀዘን። በተለይም ምናልባት የምንወዳቸውን አይነት ሰዎች ማጣት ሊሆን ይችላል። ይህ የምንወዳቸው ሰዎች ማጣት ምናልባት በተፈጥሯዊ በሆነ መንገድ ወይም ሞት በሚባል ሁኔታ ሊሆን ይችላል፣ አሊያም ደግሞ መለያየት ሊሆን ይችላል ማለት ነው። ያ ሀዘን ሊያጋጥማቸው ይችላል። አንዳንዴ ደግሞ ምናልባት ስራን በማጣት ምክንያት አሊያም ደግሞ በዛ ስራ ላይ ሲሳተፉ ቆይተው ከስራ መባረርም በራሱ ራሱን የቻለ ሀዘንን ይፈጥራል። አንዳንዴ ደግሞ ምናልባትም ይህ ከስራ መባረርና ወይም ሰዎችን ማጣት አይደለም ሀዘኑ የሚፈጥረው፣ ከነዚህ ሰዎችና ከስራው በስተጀርባ ብዙ አይነት ማጣቶች ይኖራሉ ማለት ነው። ሀዘን እንግዲህ ጤናማ ነው ብለናል፣ ተፈጥሯዊ የሆነ ነገር ነው ብለናል። ላጣነው ነገር ምላሽ የምንሰጥበት ጤናማ የሆነ ስሜት ነው። ነገር ግን ገደብ የሚያጣው ለረጅም ጊዜ ያ ሀዘን ውስጣችን ጋር ከቆየ ለተለያዩ አይነት ጉዳቶች ሊዳርገን ይችላል ማለት ነው። በተለይም አሁን ለረጅም ጊዜ የሚቆይ ሀዘን ብዙ ጊዜ ድባቴ የምንለው ለአእምሮ ህመም ተጋላጭ ሊያደርገን ይችላል። ሀዘናችን በጣም ከበዛና treat ካልተደረገ በጊዜው ደግሞ ብዙ አይነት መጥፎ የሆኑ ሁኔታዎችን እኛ ጋር ሊያደርስ ይችላል። ለምሳሌ ለራሳችን ያለን ግምት የተዛባ ሊሆን ይችላል። የተለያዩ አይነት መጥፎ የሆኑ አመለካከቶችን ሊፈጥርብን ይችላል። ማንነታችንን ሊያሳጣን ይችላል እና ገደቡን ሲያልፍ ምናልባትም ደግሞ ራሳችንን እስከ ማጣት ድረስ መጥፎ የሆኑ ውሳኔዎችን እስከ መወሰን ድረስ የምንደርስባቸው ሂደቶች አሉ።
ሀዘን ለተፈጥሮ የምንሰጠው ምላሽ ነው፣ ትክክለኛ ነገር ነው ካልን ይህን ነገር እንዴት ማከም እንችላለን? እንዴት treat ይደረጋል የሀዘን ስሜት?
ከራሳችን ጋር የደረሰብን ነገር ማውራት ሊሆን ይችላል። ጊዜ ሰጥተን ለራሳችን ምንድን ነው ያጣሁት ነገር፣ የፈጠረብኝ ሀዘንስ ምንድን ነው፣ እኔ ጋር ያለው ተጽዕኖ ምንድን ነው የሚለውን ነገር ጊዜ ሰጥተን ከራሳችን ጋር ማውራት አለብን። ከዛ ውጪ ደግሞ በጣም ለምናምናቸው ሰዎች፣ ጊዜያቸውን ለሚሰጡን ሰዎች ጋር ደግሞ ያለንን ስሜት ማንጸባረቅ፣ የእውነት የሀዘን ስሜት ተሰምቶን ከሆነ ጊዜ እንደምንፈልግና ሀዘናችንን grief ማድረግ እንደምንፈልግ ያንን ነገር ማሳወቅ ጥሩ የሆነ ውጤትን እንድናመጣ ይረዳናል።
ሀዘን ማናችንም ላይ ይፈጠራል። አጠገባችን ያለ ሰው በሀዘን ሲጎዳ እንዴት ልንረዳው ይገባል? እንዴት ነው የሀዘን ስሜቱን ልናክምለት ልናግዘው ምንችለው? ምን በማድረግ ነው?
ሀዘን ምናልባት ውስጣዊ ነገር ስለሆነ በደንብ ትኩረት መስጠትን ያስፈልጋል። ሌላ ሰዎች ምናልባት እንዳዘኑ ለመረዳት ትኩረት መስጠትን አስፈላጊ ይሆናል ማለት ነው። ሀዘን ውስጥ ያሉ ሰዎች still በየቀን ቀን ውሏቸው ውስጥ እንቅስቃሴያቸውን ሊያደርጉ ይችላሉ። በጣም አምሮባቸው ልንመለከታቸው እንችላለን እና መረዳት ከባድ ሊሆን ይችላል። Still ግን ንግግራቸው ውስጥ የምናስተውለው ነገር ይኖራል። ተስፋ የመቁረጥ ነገር ወይም ደግሞ በፊት ከነበራቸው በጣም interested ከሚሆኑበት activity ያቸው የመቀነስ ነገር፣ ብቸኝነትን የማብዛት፣ እንቅልፍን የማብዛት አሊያም ደግሞ ድሮ ላይ ስራን ያን ያክል በደንብ involve የማያደርጉ ከነበረ በጣም ስራዎች ላይ ራሳቸውን ማሳተፍ ከሆነ በደንብ በምናውቃቸው ሰዎች ላይ እንደዚህ አይነት ለውጦችን ስናስተውል ጠጋ ብለን ምን እንደተፈጠረ እድሉን እንዲነግሩን ያንን ነገር እድሉን መስጠት፣ ከዛም በኋላ ደግሞ ማድረግ የምንችላቸውን ነገሮች መስጠት፣ እርዳታውን መስጠት ሊሆን ይችላል። ጊዜያችንን መስጠት፣ የተሰማቸውን ነገር እንዲገልጹልን safe የሆነ space create ማድረግ ያ ነገር ጥሩ ይሆንላቸዋል ለእነሱም። ሀዘን ሲያጋጥመን በህይወታችን ውስጥ የምናልፍባቸው ትክክለኛ የሆነ ጤናማ የሆነ የ process ሂደት አለውና ያንን አውቀን ዛሬ ላይ አዘንን ማለት ቀጣይ ህይወታችንን በሙሉ እናዝናለን ማለት አይደለም። ስለዚህ ማድረግ ያለብን ሁሌም እንደምንስቀው ዛሬ ለምንድን ነው መሳቅ ማቆመው ብለን አንጠይቅም እና ሁሌም ደግሞ አንዳንዴ እንደዚህ የሀዘን ስሜት ሲያጋጥመን ለምንድን ነው ያዘንኩት ማለት የለብንም። ያንን ሀዘን በደንብ grief አድርገነው ጊዜ ሰጥተን ለራሳችን ቀጣይ የምናገኘው መንደር አለ። ያ መንደር ደግሞ አዲስ ተስፋ የምንለው ነው። አዲስ ተስፋ ማለት በጤናማ መልኩ የሚገባንን እርዳታ አግኝተን ሀዘናችንን grief ማድረግ ስንችል፣ ሂደቱን ስንወጣ የምናገኘው አዲስ መንደር ነው የሚሆነው። ተስፋዎቻችን ድጋሚ ይለመልማሉ፣ እይታችን ይኖረናል። ስለዚህ ስለ future ኣችንም የምናስባቸው ነገሮች ይኖራሉ ማለት ነው።